እንኳን ለእመቤታችን ለቅድስት ድንግል ማርያም በዓለ ልደት በሰላምና በጤና አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። የእመቤታችን የቅድስት ድንግል ማርያም የልደት በዓል በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከብሮ ውሏል። ታቦታት ወጥተው በዓሉ በልዩ ሁኔታ ከሚከበርባቸው ቅዱሳን ስፍራዎች መካከል በአዲስ አበባ ሀገረ ስብከት በሚገኘው የደብረ ስብሐት ልደታ ለማርያም ቤተክርስቲያን ብፁዓን አበው ሊቃነ ጳጳሳት፣ ካህናትና በርካታ ምዕመናን ተገኝተዋል። በበዓሉ ላይ ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ የዕለቱን በዓል በማስመልከት ትምህርትና መልእክት አስተላልፈዋል። ብፁዕነታቸው በመልእክታቸው በእግዚአብሔር ቤት ለመቆም ሲጓዙ አጋዥና ደጋፊ አጥተው የማምለኪያ ቦታቸው የተቃጠለባቸውና በመንገድ የቀሩ በርካታ ምዕመናን መኖራቸውን ጠቅሰው ስለ እነዚህ ወገኖች ልንጸልይና ልንቆም ይገባል ብለዋል። በሌላ በኩል በዓሉ ከሊቀ መላእክት ከቅዱስ ራጉኤል ዓመታዊ ክብረ በዓል ጋር በሚከበርበት በመርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን የተገኙት የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ቆሞስ አባ ተክለ ሃይማኖት ወልዱ የመወለድሽን ቀን ዛሬ በእውነት እናከብራለን በሚለው የቅዱስ ያሬድ ኃይለ ቃል መነሻነት የእመቤታችን የቅድስት ድንግል ማርያም የልደት በዓልና የሊቀ መላእክት የቅዱስ ራጉኤል በዓልን አስመልክቶ ሰፊ ትምህርት ሰጥተዋል። የቅድስት ሥላሴ ዩኒቨርሲቲ ሰራተኞችና ደቀ መዛሙርት ለብፁዕ አቡነ ፊልጶስ የእንኳን አደረሶት መርሃ ግብርና የፍቅር ማዕድ አጋፔ መርሃ ግብር አከናወኑ። በዕለቱም የዩኒቨርሲቲው ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ፣ የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ መልከ ጼዴቅ፣ የቀድሞ የዩኒቨርሲቲው መምህራንና ደቀ መዛሙርት ተገኝተዋል። ብፁዕ አቡነ ፊልጶስ በ2014 ዓ.ም በመማር ማስተማር ሂደት ውስጥ ያጋጠሙ ችግሮችን አውስተው ችግሮቹን ተሻግረንና ተምረንባቸው እዚህ ደርሰናል ብለዋል። በመርሃ ግብሩ ላይም ቅኔያት በ14 አይነት የሀገራችን ቋንቋዎች ዝማሬ ቀርቦ ለብፁዕ አቡነ ፊልጶስ ከዩኒቨርሲቲው ማህበረሰብ የተዘጋጀ ስጦታ ተበርክቶላቸዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት እውቀት ማስፋፊያ ማህበር ድጋፍ ለሚያስፈልጋቸው ወገኖች ድጋፍ አደረገ። መምህር ማርቆስ ጠበቃ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት እውቀት ማስፋፊያ ማህበር መስራችና የበላይ ኃላፊ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል እንደተናገሩት ማህበሩ በበዓላት ወቅት ከሚያከናውናቸው በጎ ተግባራት አንዱ ለነዳያን ምሳ መጋበዝ ነው።
በትንሣኤው በዓል ሁለት ፕሮግራሞች አሉ። አንደኛው ቀደም ብሎ ከትንሣኤው ቀደም ብሎ የተመረጡ ሰዎችን ዱቄትና ዘይት ሰጥተን ዓመት በዓሉን ደስ ብሏቸው እንዲውሉ የማድረግ ፕሮግራም ነው። ሁለተኛው ደግሞ ከትንሣኤው በኋላ በማግስቱ ወይ በሶስተኛው ወይ በአራተኛው ቀን ማዕድ አዘጋጅተን ድሆችን ሰብስበን አብረን ምሳ መብላት ነው፣ መደሰት ነው። ቃለ እግዚአብሔር እየተማሩ እየዘመሩ ምሳ እየበሉ እንዳያችሁት ብርዝ ነው ያዘጋጀንላቸው። የሚያሰክር የሚያጯጩህ ነገር የለም። ስለዚህ ብርዟቸውን ጠጥተው ምግባቸውን በልተው መሄድ ነው። ደስ የሚል ፕሮግራም ነው።
ለዝግጅቱ መሳካት አስተዋጽኦ ላበረከቱ ወገኖችም ምስጋና ቀርቧል።
በእውነቱ ለዚህ ጉዳይ መመስገን ያለባቸው ሰዎች አንደኛ እዚህ ወደ 400 የሚጠጋ ኮሚቴ አለ፣ በነፃ የሚያገለግል። በዓመት አራት ጊዜ ነው ይህ ማዕድ የሚዘጋጀው፣ በቅዱስ ዮሐንስ፣ በገና፣ በፋሲካ እና በሐምሌ ሥላሴ ነው። ስለዚህ በሁሉም ነገር በዓልም ስናከብር ሆነ ነዳያን ስንጋብዝ የሚያገለግሉ የነፃ አገልጋይ ኮሚቴዎች አሉ ከ400 በላይ። እነኚህ አሁን ዩኒፎርም ለብሰው የምታዩቸው በአጠቃላይ የነፃ አገልጋዮች ናቸው እና ትልቅ ምስጋና የሚገባቸው እነዚህ ደከመን ሰለቸን የማይሉ ገንዘብ ይዘው መጥተው በሬ ገዝተው አሁን ደግሞ ቆመው እዚህ እያስተናገዱ ያሉ አሉና በጣም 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 ለነሱም ምስጋና ይገባል።
እዚህ እንኳን ሳይሆኑ ይሄን በሩቅ አይተው ይሄ ማዕድ አይለፈን፣ ይሄ በረከት አይለፈን ብለው በሀገር ውስጥም በውጭ ሀገርም ሆነው ይህንን በገንዘብ፣ በጉልበት፣ በእውቀት የተካፈሉ በረከት ይድረሳቸው፣ እግዚአብሔር ይባርካቸው።
ከውጭ ሀገራት ተጉዘው በዝግጅቱ ላይ የተሳተፉ የማህበሩ ደጋፊዎች አስተያየታቸውን ሰጥተዋል።
ስሜ ሙላት ይባላል። ከቨርጂኒያ State ነው የመጣሁት።
ሰናይት ሞላ እባላለሁ ከስዊድን ሀገር።
የተመለከትኩትማ በትንሳኤው ሰበብ አድርገው ነዳያንን ሲመግቡ ነው፣ ሲያስተናግዱ ነው ያየሁት። በጣም ትልቅ እንትን የተሰማኝ፣ ልዩ አክብሮት እንዳላቸው የተሰማኝ ብርዝ አዘጋጅቶ ሲቀርብ በጣም ድንቅ ነገር ነው የሆነብኝ። እኔ በአሁን በሁኔታው እንትን ባለበት ጊዜ ይሄ መዘጋጀቱ እኔ እንደዚህ ደስ ያለኝ እግዚአብሔርስ ምን ያክል ደስ ይለዋል ብዬ በጣም ደስ ነው ያለኝ። በጣም ነው የታዘብኩት ይሄንን እና ልዩ ክብር ተሰጥቷቸው ነው ለነዳያን፣ እነሱም ደግሞ አክብረው ነው በዚህ ቦታ የሚገኙትና በጣም ደስ ይላል።
ለመላው ኢትዮጵያ ሕዝብ ያለው የሌለውም ድሃን ሰብስቦ እንደዚህ ነዳያንን ሰብስቦ በአመት ብቻ ሳይሆን በሳምንትም ቢያበላ በጣም ጥሩ ነው። በውጭ ያሉ ወገኖች እንግዲህ እንደሚሰማው አይቶ ብቻ ዝም ማለት ሳይሆን ያላቸውን አሰባስበው አዋጥተው በቤተ ክርስቲያን ስም ለነዳያን ቢልኩ በጣም ደስ ይለኛል።
አርአያ የሚወስድ ይወስዳል። እግዚአብሔር የፈቀደለት፣ እግዚአብሔር የባረከለት ይሄንን ሀሳብ ያደርጋል እና አርአያው ግን ሁሉም በብዛት የበለጠ ለብቻ ከመብላት ይልቅ ለሌላው ማካፈልን የእግዚአብሔርም ፈቃዱ ስለሆነ ሁሉም ይሄንን ቢከተል በጣም ነው ደስ የሚለው እና ሌሎችን ማሰብ እግዚአብሔር መስጠትን በጣም የሚያስደስተው ነገር እግዚአብሔርን መስጠት ነው፣ ለሌላ መስጠትን ነው። ስለዚህ እግዚአብሔር ያደለው ሰው ይሄንን ያደርጋል። እኔ ግን እዚህ በመገኘቴ በጣም ደስ ብሎኛል። በጣም ደስ ብሎኛል። እግዚአብሔር ይስጥልኝ።
ከሄድኩ በኋላ እንግዲህ ለጓደኞቼ ያው መንገር ነው። ምክንያቱም በጣም ብዙ ሰው ነው በየአካባቢው ያለው ችግር ያለበት ሰው፣ አንድ ሁለት ብቻ ተብሎ የሚቆጠር ሰው አይደለም።
በመጨረሻም በምሳ ግብዣው ላይ የተቋደሱ ወገኖች የተሰማቸውን ደስታ በምርቃት ገልጸዋል።
እግዚአብሔር ይስጥልን። እግዚአብሔር ለምለም ለምለም ያድርግልን። አባ ገብረ መስቀልን የተባበሩትንም እግዚአብሔር አስተባብረው ነጭ ለብሳችሁ ነጭ ጠጥታችሁ ኑሩ፣ አበባችሁ ናችሁ ኑሩ። ኢትዮጵያን ሰላም ያድርግልን። አገራችን ለምለም ያድርግልን። የሚሰማውን ሁሉ በዱር በገደል በዚያው ያስቀርልን። እኔ መርቅ ያለው አባቴ ገብርኤል፣ እመቤቴ ኪዳነ ምሕረት፣ አባቴ መድኃኔ ዓለም ይመርቅልን። እናንተም የተባበራችሁትን እግዚአብሔር እድሜውን፣ ጤናውን፣ ንብረቱን ይስጣችሁ። ነጭ ልበሱ፣ ነጭ ብሉ፣ ነጭ ጠጡ።
ዜናዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ጤና ይስጥልን።